አረጋግጧል። የኦነግ ሸኔ መሪ ጃልማሮ ወይም ኩምሳ ድሪባ በቄለም ወለጋ ሲታከም ቆይቶ መሞቱን የገለጹት ኢንስፔክተር ዛለም ነሞምሳ የአካባቢ ጸጥታ ኃይል በፈጸመው ጥቃት የጃልማሮ አጃቢን ጨምሮ 115 የሸኔ አባላት ሲገደሉ 395 ደግሞ እጅ ሰጥተዋል ብለዋል። በኦፕሬሽኑ በርካታ ሎጂስቲክና የጦር መሳሪያዎች መያዛቸውንም
በእናታችሁ ወይ የፀጉሬ ሽታ እንዴት ያምራል! ቆይ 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 ቆይ፣ ኧረ መንግስት፣ ይሄ መንግስት ገና ብዙ ብዙ ገና ያስቃል። ቆይ አንድ ጊዜ፣ አንድ ጊዜ መሳም ይፈቀዳል? ያ መሳሚ የኔ ጀግናን መሳም እችላለሁ። ኧረ ተው አታስቁን። ኧረ ስለ ይቻላል። አንድ ጊዜ ልሳመው የኔ ጌታ፣ የኔ ምን አባቴ ላድርግ የኔ ቆንጆ። ወይ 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 ወይ፣ እኔ የምለው የኔ አንጀት፣ የኔ ደመላሽ፣ የኔ ጌታ፣ የኔ አንበሳ፣ የኔ ደመላሽ፣ ምን አባቴ ላድርግ? ምን አባቴ ላድርግ እንደው ወይ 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 ወይ፣ እኔ የምለው
ብቸኛው ጠመንጃ ያነገበ የኦነግ ተግዳሮት ገጽ ነበረ። ላለፉት 8 ወራት ሹሩቤው ራስታው መሮ በምዕራብ ኦሮሚያ ያቀጣጠለው ውጊያ በመንግስትና በኦነግ አመራር መካከል ጠመንጃ ለማስጣል የተካሄዱ አያሌ የሽምግልና ጥረቶችን ያመከነ ነበር። አማርኛ አቀላጥፎ የሚናገር የኦሮሞ ጄኔራል ድሪባ ኩምሳ ወጣትና ራስታ ገጹ ከሰጡት ወጣታዊ መስህብ በተጨማሪ አንደበቱም ጆሮ የሚሰርቅ ፕሮፓጋንዲስት ነበረ። መሮ ለአዲስ አበቤዎችና ለጠቅላላ ሀገሪቱ ዓይን ውስጥ የገባው ባለፈው መጋቢት
ያው ገና ገለኸው ራሱ ትባንናል። ገለኸው ራሱ አንተ በስባሳ፣ አንተ ራስህ አታምንም። ይሄ ይሄንን ጀግና ይኸው የሰው ልጅ፣ የሰው ዘር፣ የሰው ዘር፣ አብይ አህመድ የሰው ዘር እዩ። እናንተ መተታሞች፣ አህዳዊዎች እዩት፣ እዩት፣ እዩት። የሰው ልጅ ቁምጥና የሌለበት ጭንቅላት እዩት። አልተቆመጠም እያለች ዘራችን ቆማጣ አይደለም፣ ያስተሳሰብ ቆማጣዎች ናችሁ እናንተ። ያ ቆማጣ ማትረቡ ያው ጌታህን ያው ጌታህን የማይረሳ የማይረሳ ጀግና ጀግና ጀግና፣ I swear ጀግና። ምን ላርግህ፣ ምን ላርግህ? ነፍስ የሚሰጥ ቢሆን በሰጠው። ጀግና ጀግና ደሙ እየፈሰሰ ሁሌ ደም መፍሰስ የለም፣ ደም ማፍሰስም እንዳለ ያስተማረን ያስከበረን ነው፣ የምንኮራበት ነው። የሰው ልጅ ደም እያፈሰስክ የምትኖርባት ጊዜ አልቃለች። እኛም ማፍሰስ እንደምንችል፣ እኛም መጨከን እንደምንችል ያስተማረን ነው። እናንተ ብስብሶች፣ እናንተ ውሾች፣ ብዙ ይህን የአሁኑን ዘመን ልጅ እንዲህ ብሎ ሳይሆን እንዲህ ብሎ እንዲሞት ያደረገ ነው። ይሁን እስቲ ዝም እንበል ስንል ተመልሰው ጭቃ፣ ተመልሰ ጭቃ፣ ተመልሰ ጭቃ ማትረባ። እስቲ ግደለው፣ እስቲ ግደለው። እኛ እስቲ አንተ አህያ አጠገብ ያለውን ደመቀ አንገቱን አንቀጥለ አጠገብ ያሉትን ይህ የአማራ አምባገነን አህዳዊ 27 ዓመት ሀገሪቷን እንዲህ የሚያደርጓትን አንቀ መጣል አቅቶ ዛሬ በገዛ ወንድም ላይ ተገደለ ተገደለ ስታስወራ ትንሽ አታፍርም? ትንሽ አታፍርም? አጫሉን ስትገድል አልቅሰን ዝም ያለን መሰለን? እሱን ስትገድል ዝም የሚልህ አለ መሰለን? ይጋይልሃል ሀገሩ ውሻ ማትረባ። ከዛም ጋር ተባልቶ ከዛም ከዛም ጋር ተባልቶ እስቲ ዝምታ ይሻላል። እስቲ የሚስማሙበት መንገድ ይፈለግ። አንተም ተው አንተም ተው ሲባል ጭራሽ ዝፈኑ ገደልኩት ብለህ በገንዘብ ብትል እምቢ አለ፣ በጸባይ ብትል እምቢ አለ። ልጁ እንዳንተ አይደለም፣ በቃ አይደለም፣ አይደለም። ሁሉም ነገር እምቢ አለ። የኦሮሞን ነፃነት ስጥ አለ። የኦሮሞን ሕዝብ መብት አክብር አለ። እንግዲህ ያንን ስታደርግ እመጣለሁ አለ። ይህን ስታደርግ የዛኔ መሳሪያችንንም እናወርዳለን። የአጫሉን ደም አውጣ። አሁን በመጨረሻ በአጫሉ ነው ሽማግሌ የተላከው። አጫሉን የገደለው እኛ ላይ ብለሃል። አጫሉን የገደለውን ጉማ ማን ነው? ምንድን ነው? የአጫሉን ገዳይ እስካላወጣህ ድረስ ያለቀለት ጉዳይ ነው ተብለሃል። አንድ ጊዜ ከወያኔ ጋር ታላክክበታል። አንድ ጊዜ የወያኔ ቅጥር መሮን የወያኔ ቅጥረኛ። ወያኔ እኮ 20 ስንት ዓመት እኮ 18 ዓመት ሲያሰድደው የነበረው ጀግና የኦሮሞ ልጅ ነው። አንተ ውሻ፣ አንተ ተባይ፣ እንዳንተ የጎንደሬ እምስ ሽንት መጠጣት ያለበት መሰለህ እንዴ? አይደለም ብሎሃል እኮ እሱ እኮ እኔ እዚህ ሞታለሁ ብሎሃል እኮ፣ እዚቹ ጫካ ውስጥ ሞታለሁ ብሎሃል። ለነፍሱ ሚሳ እሱም ገደልክና የኦሮሞ ነፃነት ግንባር እየተፈነቀለልህ እኮ ከልዩ ፖሊስ እኮ እየገባልህ እኮ መቀመጫ እኮ ነው የጠፋው። የህዝቡ የወታደሩ ብዛት አንተ እንኳን አንተ ራስህ እኮ ፓርላማ ላይ ተናገርከው ተናግረሃል እኮ። ያ ውትድርና የምትፈልጉ ሀገርን የምትወዱ ከሆኑ ኑ ወታደር ሆኑ አልካቸው። የአንተ ደብተራዎች በአፍ እንጂ ሀገራቸውን የሚወዱት እንደ ኦሮሞ በደማቸው የሀገርን ክብር ማስከበር አይፈልጉም። ይሄ የኦሮሞ ታሪክ ነው። ለዚህ ነው የኦሮሞ ልጅ ልዩ ፖሊስም ሆነ ከመከላከያ እያመለጠ እኮ የሚገባው። ያ ዛሬ ወለጋ ውስጥ እኮ ያለው እኮ አይደለም፣ ያ ሞልቷል እኮ። ከህዝቡ ይልቅ ወታደሩ እኮ ይበዛል ወለጋ ውስጥ። ያ ቀለብ እንኳን የሚያበላቸው እንኳን የለም፣ አይቻልም ከብዛታቸው የተነሳ። ያ ለዚህ እኮ ነው ድምሽቅ የሚያደርጉ፣ ድምሽቅ የሚያደርጉ። ምን አለበት እነዚህ ሰዎች በፈቀዱ እኮ ቀጥ ብለው፣ ምን ችግሩ?
ሰላም ሰላም፣ በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላም ይብዛላችሁ። ሰላም ለሀገራችን እየተመኘው ዛሬ እንግዲህ ይዤላችሁ የመጣሁትኝ ከዚህ ጋር መጀመሪያ ላይ ሁሉን ቪዲዮን እንደተመለከታችሁትና እንድታምኑ በሚል ነው ሁሉን ቪዲዮ ያቀረብኩላችሁ። በጃን መሮ መሞት እንግዲህ ጂጂኪያ እያበደችና ጨርቋን እየጣለች ትገኛለች። በቅርቡ የሚደርስላት ወይም ደግሞ ወደ ጸበል የሚወስዳት እንደሚያስፈልጋትን ማረጋገጫ እያሳየችን ነው ማለት ነው። ቤተሰብ ዘመድ አዝማድ እንግዲህ መቼም ትቷታልኝ እንዲሁም ሌሎቻችን ተሰባስበን ወደ ጸበል ቦታ ብንወስዳት የተሻለ የሚሆን ይመስለኛል ማለት ነው። እንደኔ ማንኛውም ሰው ሲሞት የሚያስደስት አይደለም። የአማራም ሕዝብ ሆነ የኦሮሞም ሆነ የማንኛውም ብሔር ሰው ሲሞት ንጹሐን ህጻናቶች፣ ትልልቆች እንዲሁም ደግሞ ነፍሰ ጡሮች ሲገደሉ በየሁሉም ቦታ ተገለው ወድቀው በዛን ሰዓት እየሳቀች አሁን ደግሞ የጃን መሮ መሞት ብቻ ማሳዘኑና ለጃን መሮ ብላ ብቻ ስታለቅስና ሲከፋት እናያለን ማለት ነው። ይህ ደግሞ ዘረኝነቱ በጣም ጥሩ ነው ብዬ አላስብም በጭራሽ። ይሄን የማይታሰብና ከእያንዳንድ ኢትዮጵያዊ የማይጠበቅ ነገር ነው። ምክንያቱም በዘረኝነት ምክንያት ነው ህዝቡ እያለቀ ያለ፣ ህዝባችንም ደግሞ እየሞተ ያለ እና ይሄ ነገር ትክክል ነው ብዬ አላምንም። እንግዲህ እሷ በደስ በግማሹም እንግዲህ የሀዘን ደስታ ነው እየተደሰተች ያለው ማለት ነው። ጨርቋን እየጣለች ነው፣ ግን አልታወቃትም ይመስለኛል። እንግዲህ በእሷ በኩል ጀግናዋን እያሞገሰች ነው ማለት ነው። ነገር ግን ጨርቋን ጥላ እያበደች ነው። የእሱ መሞት በጣም አበሳጭቷታለኝ፣ በጣም አስከፍቷታለኝ። ራሷን ላለማልቀስና ራሷን ደግሞ እዛ ቦታ ላይ ላለማስገኘት እየሞከረች ነው። ነገር ግን በጣም በቃ ጨርቋን ጥላ እስከምታብድ ድረስ የምትስቀው ሳቅ ራሱ የደስታ ሳቅ ሳይሆን የሀዘን ሳቅ ነው እና ተንሰቅስቃ አልቅሳ ቢወጣላት ራሱ ይሻላል ብዬ ነው እኔ ያሰብኩትኝ። ምክንያቱም ብታለቅስ ምናልባት ከውስጥ ያለው ነገር ይወጣል ብዬ ነው የምገምተውም ሆነ የማስበው። እንዳታለቅስ አላለቀሰችም። እንግዲህ ያው እየሳቀች ነው ያለችው። በመሳቅ ደግሞ አንዳንድ ጊዜ የንዴት ሳቅም ይሳቃል እና የንዴትና የመቆጨት ሳቅ ነው እየሳቅ ያለችው። ነገር ግን ይሄ የሚያስቅም ሆነ በጣም እንትን የሚል አይደለም። ማንኛውም ሰው ሲሞት የትም የትም በሉት የትም ሰው እስከሆነ ድረስ ሰው በሰው ሲሞት በጣም ነው የሚያሳዝን፣ በጣም ነው የሚያስከፋ። ማንኛውም ሰው ሲሞት ማለት ነው፣ ግዴታ አማራ ምናምን በሚለው አይደለም። እና ይሄን ይመስላል ማለት ነው። እንግዲህ ጂጂኪያን መጨረሻዋን ያሳምርላት፣ ሌላ ምንም የምንለው ነገር ስለሌለና መጨረሻዋን ያሳምርላት እያለን